ተማውለን አረቄ ይጠጣል፣ ምን ይጠጣል፣ ሰው ውሃ ይወድቃል። ውሃ ይዞ ይሄዳል ህዝቡ። ብዙ ሰው ተበላኩ፣ ብዙ ሰው አይቆጥርም።
በዛን ባለፈው ዘመን ትምህርት ቤት ላይ የላክነ ስንኖር አሁን ለመሻገር ስንቅ ይዞ ለመቀበል በጣም በችግር በረሃብ ተሰቅተው ነበሩ። አሁን ግን ከተሰራ ሸጋ ሆነን ያው ልጆቻችንም ተምረው እኛም ወዲህ ተወዲያ በደስታ እየተገናኘን ነው።
የዛ ችግሩ አካል ደግሞ ሆኜ ደግሞ የመፍትሄው አካል ሆኜ ደግሞ እኔ ራሴም የተሳተፍኩት መሆኑ ደግሞ ከምንም በላይ ደስታ ይሰጣል።
አቋርቼ ነበር። ደግሞ እዚህ ላይ ትምህርቱ ስለ ቅርብ ላይ አዋሳኝ ላይ ስለሆነልኝ በጣም እድለኛ ሁኜ እዚህ እንደገና ዞር ብዬ መግባት ጀምሬ እየቀጠልሁ ነው። አሁን
ተማሪ ቁጥር በበዛ ቁጥር የትምህርት ፍላጎታቸው እየቀነሰ ስለሚሄድ ያን ለማመጣጠን ሲባል እንግዲህ አስተዋጽኦ አድርጎልናል ማለት ነው ፕሮፌሰሩ።
ብዙ ጊዜ እዚህ አካባቢ ተማሪ እንዳይመጣ እያደረግን ነበር። ምክንያቱም ከአቅም በላይ ስለሆነ አሁን ከየትኛው አካባቢ መጥተው እየተማሩ ነው።
ህብረተሰቡ ለእኛ ይህን ውለታ ስለዋልክልን ቢያንስ በአንተ ስም ማይረሳ ተቋም ስያሜ እንስጥ ብለው ነው ስያሜ የተሰጠው።
ሁሉም ነገር የሚቃናው በትምህርት ላይ ከሰራን ነው ብዬ አምናለሁና ብዙውን ጊዜ ከዛ በኋላ dedicate ማነው ራሴን በቃ እንትን ያደረኩት ትምህርት ላይ መስራት ነው።
ትምህርት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን ለማሳለጥ፣ የማህበረሰቡን የልማት ፍላጎቶችን ለማሟላትና ለማፋጠን፣ የእውቀት አድማስን ለማስፋት እና የፈጠራ ችሎታን ለማዳበር ቁልፍ መሳሪያ ነው። ትምህርት ሳይንስና ቴክኖሎጂን በመጠቀም ዓለምን አንድ መንደር ባደረገበት ክፍለ ዘመን በአገራት መካከል የሚስተዋለው የእድገት፣ የስልጣኔና የብልጽግና ልዩነት ለትምህርት ዘርፍ በሚሰጡት ትኩረት ነው። ትምህርት ለኢኮኖሚያዊ እድገት፣ ለዲሞክራሲያዊ ስርዓት ግንባታ፣ የመልካም አስተዳደር ችግሮችንና የብልሹ አሰራሮችን ለመፍታት ከሚጫወተው ሚና ባሻገር ከድህነትና ከኋላ ቀርነት በማላቀቅ ወደ ብልጽግና የሚያሻግር ድልድይም ነው። እንደ ሀገራችን ተጨባጭ ሁኔታ የትምህርት መሰረተ ልማት ከማሟላትና በግብዓት አቅርቦት እንዲሁም በትምህርት ተደራሽነት ሰፊ ክፍተቶች ይስተዋላሉ። እንደነዚህ አይነት የልማት ክፍተቶችን የሚሞሉ የሀገር አለኝታ ከሆኑ ባለውለታ ምሁራን ውስጥ ፕሮፌሰር ጌትነት ታደለ በግንባር ቀደምትነት ይጠቀሳሉ። በአዲስ አበባ ዩኒቨርሲቲ የሶሲዮሎጂ ትምህርት ክፍል መምህርና ተመራማሪ የሆኑት ፕሮፌሰር ጌትነት ታደለ በአዊ ብሔረሰብ አስተዳደር በሚገኙ ወረዳዎች ያበረከቱትን መልካም ስራዎች ሌሎች እንዲማሩባቸው እንደሚከተለው አሰናድተናል። ፕሮፌሰር ጌትነት ታደለ በ1962 ዓ.ም በአዊ ብሔረሰብ አስተዳደር ባዮ ጓጉሳ ወረዳ ሶስቱ ሰኞ ቀበሌ በዶገን ጎጥ ተወለዱ። ዕድሜያቸው ለትምህርት ሲደርስ ከአንደኛ እስከ ስድስተኛ ክፍል ከአዘና መጀመሪያ ደረጃ ትምህርት ቤት፣ ከሰባተኛ እስከ ስምንተኛ ክፍል ከግምጃ ቤት አጠቃላይ አንደኛ ደረጃ ትምህርት ቤት እና በዘመኑ የሁለተኛ ደረጃ ትምህርት ቤት በአቅራቢያ ስላልነበረ ከዘጠነኛ እስከ 12ኛ ክፍል ዳንግላ ሁለተኛ ደረጃ ትምህርት ቤት ተምረዋል። ፕሮፌሰር ጌትነት ታደለ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂ እና ማህበራዊ አስተዳደር በ1982 ዓ.ም በከፍተኛ ማዕረግ የተመረቁ ሲሆን ሁለተኛ ዲግሪያቸውን በማህበራዊ ጤና ሳይንስ በ1991 ዓ.ም ማግኘት ችለዋል። ፕሮፌሰር ጌትነት ኔዘርላንድስ ከሚገኘው ዩኒቨርሲቲ በ1997 ዓ.ም ዶክትሬት ዲግሪያቸውን ያጠኑ ሲሆን በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በሶሲዮሎጂ ትምህርት ክፍል ውስጥ ሙሉ ፕሮፌሰርነት ማዕረግ አግኝተው በማገልገል ላይ ይገኛሉ። ፕሮፌሰር ጌትነት ዓለም አቀፍ ተቀባይነት ባላቸው ስመጥር ጆርናሎች ላይ በመጻፍ ከ60 በላይ የሚሆኑ የምርምር ጽሑፎችን አሳትመዋል። ፕሮፌሰር ጌትነት ከኢትዮጵያ ውጭ በአውሮፓ፣ በአፍሪካ፣ እስያ፣ ሰሜን አሜሪካ እና ደቡብ አሜሪካ ውስጥ የተዘጋጁ ከ85 በላይ በሚሆኑ አውደ ጥናቶችና ጉባኤዎች ላይ በጥናት አቅራቢነትና አወያይነት የተሳተፉ ምሁር ናቸው። በጥናትና ምርምር ላበረከቱት አስተዋጽኦም ከአዲስ አበባ ዩኒቨርሲቲ የላቀ የምርምር ሽልማትን በማሸነፍና ለማህበረሰቡ የሰጠውን አገልግሎት ግንዛቤ ውስጥ በማስገባት የአካዳሚው አባል እንዲሆኑ ተመርጠዋል። ለምርምሩ ባበረከቱት አስተዋጽኦ የከፍተኛ ክብር ሎሬት ማዕረግን ከአቢሲኒያ አዋርድ ተቀብለዋል። ፕሮፌሰር ጌትነት የሁለተኛና የሶስተኛ ዲግሪ ተማሪዎችን ተጠቃሚ ለማድረግ የተለያዩ ጥናቶችን እንዲያደርጉ ረድተዋል። በበርካታ ፕሮጀክቶች አስተባባሪ በመሆን አገራዊና ዓለም አቀፋዊ ተመራማሪዎች የተሳተፉባቸው ፕሮጀክቶችን መርተዋል።